ብዝሃነትን ለማስተናገድ ልንከተላቸው የሚገቡ መርሆችን በተመለከተ ብሩክ ያሬድ ተጨማሪ መረጃ አዘጋጅቷል። ወደ እሱ አልፋለሁ። እንደምን ዋልክ ብሩክ?
እንደምን ዋልሽ አልጋነሽ?
መቀጠል ትችላለህ።
አመሰግናለሁ። እንግዲህ ብዝሃነት ስንል የተለያዩ ብዝሃነቶች አሉ። በዋናነት የብሔር፣ የባህል፣ የሃይማኖት፣ የሀሳብ ብዝሃነትን ልናነሳ እንችላለን። እነዚህ ብዝሃነቶች የልዩነታችን ሳይሆን የአንድነታችን መሰረት እንዲሆኑ መስራት ይገባል ይላሉ ምሁራን፣ በዚህ ዘርፍ ጥናት ያደረጉ ማለት ነው። ለዚህ መርህ ብለው የሚያስቀምጧቸው ነጥቦች አሉ። በዋናነት አንድነትን የሚያመጣው ወይም ይህንን ለማወቅ ልዩነትን ማክበር ይገባል ብለው ይነሳሉ። ልዩነትን ማስተናገድ ዓላማ አድርገን ከተነሳን የብሔር፣ የሃይማኖት እንዲሁም የባህል ልዩነት እንዳሉ ማወቅና ለነዚህ እውቅና መስጠት ደግሞ ከዚህ በኋላ የሚመጣ ነው። እውቅና ለሰጠነው ነገር ደግሞ እንደገና ማክበር ይጠበቅብናል። እነዚህን ተግባራዊ ካደረግን በመጨረሻ ላይ አንድነትን ማምጣት እንችላለን ማለት ነው። ስለዚህ ብዝሃነታችን ልዩነታችን ውበት እንዲሆን ማድረግ የምንችለው እነዚህ ነገሮች ስንጠብቅ ነው። እውቅና ስንሰጥ፣ ስናከብርና አንድነትን ወደ አንድነት እንዲያመጣን ስናደርግ ተግባራዊ ለውጦች ይመጣሉ። ነገር ግን እነዚህ መርሆች በተጣሱ ቁጥር ግን ለሀገር ሰላምም ሆነ አጠቃላይ ለማህበረሰብ አንድነት የሚኖረውን መልካም አስተዋጽኦ ወደ የማይሆን መንገድ ይቀይረዋል የሚል ነው እንግዲህ ምሁራን የሚያቀርቡት። አልጋነሽ፣ ይበቃል መሰለኝ እዚህ ላይ።
አመሰግናለሁ ብሩክ።